ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Fear the Walking Dead እነ አሊሲያም በቪክተር ጀልባ በአቢጌል ከተረፉም በኋላ አሊሲያ በመነጋገሪያው ሬዲዮም በኩል አውርታው ያሉበትን ቦታ ያወቀው ጃክ የተባለው ወጣትም መጣሁልሽም ሲላት እነሱም ታዲያ በጥይት ተደብድባ የሰመጠች እንዲሁም ደግሞ ወደ እነሱ በፍጥነት እየመጣ ያለ ሌላ ጀልባም ካዩም በኋላ ቪክተርም በድንጋጤ ሁሉንም ወደ ጀልባውም ሰብስቦ በፍጥነት አካባቢውን ለቀው ሲሄዱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ሁለት ህፃናት ባህር ዳርቻ ላይ እየተጫወቱም እያሳየን ከባህሩም ውስጥ ታዲያ የሞቱና የተነሱ የቁም ሬሶች ዞምቢዎችም ሊበሏቸው ወደ እነሱም እያመሩ ግን ከፊት ለፊታቸው ያለው የሽቦ አጥርን ማለፍ ሲያቅታቸውም እያየን ትዕይንቱም በዚሁ እነ ማዲሰን ጋም ወስዶን ማዲሰንም ልጇ ኒክ ላይም ለምን እየዋኘክ ወደ ሰመጠው ጀልባ ሄድክም እያለች እየተበስጫጨችበት ትራቪስም ኒክ ከጀልባ ውስጥም ይዞት የመጣው እቃ ውስጥም የጀልባው ሰዎች የመዘገቡት መረጃን አይቶ አሁን እየሄዱበት ያሉት ሳንቲያጎ ከተማ ሙሉ በቦምብ መጋየቷንና መቃጠሏንም አንብቦ ያንንም ለቪክተር ወስዶ እያሳየም ይነግረዋል። ቪክተር ግን ነገሩን ማመንም እየከበደው ግን አሁን ላይ በደንብ እያሳሰበው ያለውም ጉዳይ ወደ እነሱ በፍጥነት እየመጣ ያለው ጀልባም እንደሆነ ጀልባውን ያሰመጡት ሰዎችም ከሆኑ የታጠቁም ሊሆኑም ስለሚችል ደግሞ በፍጥነት አቅጣጫ ወይ ቀይረን አቅራቢያ ያለ ደሴት ላይም አቁመን ልንሰወርባቸው ይገባልን በሚል ካርታም አውጥቶ አቅራቢያቸው ያለ ደሴትም ሲመለከት ካትሪና የተባለች ደሴትም ተመልክቶ ለጊዜው ወደዛም አምርተው ለመሸሸግም ይወስናሉ። አመሻሽ ላይም ደሴቲቷም ላይ እየተቃረቡ ሲመጡ ከርቀት መብራት ነገር ብልጭ ድርግምም ሲል ተመልክተው ጤነኛ ሰዎችም ይኖራሉ በሚል መብራቱን ወዳዩበትም ቤትም ጀልባውን አቁመውም ሲያመሩ ቪክተርም እናንተ ወደ ቤቱ ሂዱ፣ እኔ እዚሁ ጀልባው ላይ ቆይቼ የሚከተሉን ሰዎችም እንደጠፉና እንደሄዱም ልጠብቃቸውም ሲል የሚጠራጠረው ዳንኤል ግን አሁንም እየተጠራጠረው ከልጁ ኦፊሊያም ጋር ሆነው እዛው እኛም እንጠብቃለን በሚል ጀልባዋም ላይ ይቀራሉ። ትራቪስም ከነማዲሰን ጋር ሆኖ መብራቱን ወዳዩበት ቤት በርም አምርተው ሰዎች እንዳሉም ስላወቁ እኛ ሰላማዊ ሰዎች ነን፣ እረፍት አድርገን ወዲያውም እንሄዳለን፣ በቫይረሱም የተጠቃ ሰው ከመካከላችን የለም፣ አትፍሩንም እያሉም ትራቪስም ተናግሮ ሰዎቹም ታዲያ ያን ከሰሙ በኋላ በራቸውን ከፍተውላቸው የቤቱ አባወራ ጆርጅ የተባለውም ግለሰብ ከትራቪስ ጋርም ተዋውቆ ከየት እንደመጡም ጠይቆት ፈቅዶላቸውም ወደ ቤታቸውም አስገብቷቸው ለትራቪስም ቢራም እየጋበዘው በመረጃም መሰረት ሙሉ ዙሪያቸው ያሉ ከተሞች ሳንዲያጎን ጨምሮ በቦምብ እንደጋዩና እንደተቃጠሉም ሲነግረውም እንሰማለን። በለው ትራቪስም ይህን ሲሰማ እየተደናገጠም እየተጨነቀም ማዲሰንም ከጆርጅ ሚስት ሜሊሳም ጋም ተዋውቃ ስለ ልጆቻቸውም እያወጉ አሁን ላይም ታዲያ ስለተከሰተው ነገርም እያወሩ ሜሊሳም ስለ ማዲሰን የበፊት ስራም እየጠየቀች በዛም ስትጓጓም እያየን እኛም ታዲያ ፊልሙ ሲጀምር ያየናቸው ህፃናትም የነ ጆርጅ እንደሆኑም እየተረዳን ትልቁ የነ ጆርጅ ልጅ ስቴት የተባለውም ልጅ እዛም ደርሶ ማዲሰንንም ሲያያት እየተደናገጠ እናቱንም ደጋግሞ ደህና ነሽ ወይም እያለም ጠይቆ ግራ በሚያጋባ መልኩ ጠመንጃውን እንደያዘ ተሰናብቷቸውም ከቤትም ይወጣል። ኒክም ከህፃናቶቹ ጋር እየተጫወተ በመሃልም የወንዱን ህፃን የሃሪን ክፍልም ገብቶም ሲመለከት እንዳለ አሻንጉሊቶቹ ታዲያ ጭንቅላታቸውን እንደተበሱም እያየ ህፃኑ ሃሪም ይህንን ያደረገው አዲስ የመጣው በሽታም ከያዛቸው በሚል ሰዎቹም ታዲያ ይሄ በሽታ ከያዛቸው ጭንቅላታቸውን ሲበሱም ስለሚሻላቸው እንደሆነ ሃሪ ሲናገር ኒክም ይገረማል። ጀልባው ላይ ያለው ዳንኤል አሁንም ልጁ ኦፊሊያም በዋሻት ውሸትና የድሮውን ስራውን ካወቀችም በኋላ እንደተከፋችበትም እየነገረችው ቪክተርም እነ ትራቪስ ቆዩ እያለም ሲናገር በዳንኤል የት ትሄዳለህ አትቻኮል እየተባለም ሲጠረጠር ጀልባዬ ላይ አስገብቻችሁ ጋብዣችሁ አትርፊያችሁ እንዴት አሁንም ትጠራጠረኛለህም እያለ ቢናገረውም ዳንኤል ግን አሁንም ቢሆን በጥርጣሬ አይን ቪክተርንም ይመለከተዋል።
ወዮ። ከትራቪስ ጋርም እያወራ ያለው ጆርጅም እሱም ከሰዎች ሁላ ቤተሰቡን ነጥሎ ወደዚህ ደሴትም አምጥቶ ማኖር ከጀመረ እንደቆየና ከቤተሰቡ ተነጥሎ መሞት እንደማይፈልግም እየተናገረ፣ ትራቪስም በዚህ ንግግሩ ግራ እየተጋባ እዛውም ዛሬ ማታ እዚሁ ጀልባቸውን እንዲያሳድሩ ማስፈቅዶ ተስማምተውም ከማዲሰን ጋም ትራቪስ ተገናኝቶ ወደ ጀልባቸውም እየተመለሱም ሳለ እሷም ታዲያ የጆርጅ ሚስት ሜሊሳ የሆነ የሚያጠራጥር ነገርም እንዳየችባትም አስቀድመው አይተውት የመጡትንም መብራት በሜሊሳ በኩል የበራም እንደሚመስላትም ትናገራለች። ትራቪስም ምናልባት ሰው አግኝተው ስለማያውቁና ስለቆዩ ሰው ናፍቋትም ይሆናልም በሚል ነገሩ ቅኔ እንደሆነባቸውም ይመለሳሉ። በዚህ መልኩ ሁሉም ወደ ጀልባቸውም ተመልሰውም እያደሩ ኒክም ለእህቱ አሊሲያ አሁን ላይ ሁሉም ነገር ግራ እያጋባ እንዳለና ዓለምም እየጠፋችም እንዳለችም እየተናገረ ለሕፃናቱ ደግሞ እንደተበደሉም ተናግሮ ግን ደግሞ ይህ ቦታ የሆነ ግራ የሚያጋባም ነገርም አለውም ይላታል። መሽቶም አይነጋ የለም። በነጋታው ጠዋትም ክሪስም የጆርጅ ልጅ ሰዓትም መጥረቢያ ይዞ ወደ ባህር ዳርቻውም ሲሄድም አይቶት ተከትሎት ሰዓትም በባህር ዳርቻው እየተገፉም እየመጡም ያሉትን የሞቱትን ሬሶች ዞምቢዎችንም በመጥረቢያ እየገደለ ክሪስም ተቀላቅሎ እያገዘው ለመጀመሪያም ጊዜ በመጥረቢያም ዞምቢም እየገደለ ቦታውም ላይ አባቱ ትራቪስም ደርሶ ያንንም በድንጋጤ እየተመለከተ በልጁ እንደዚህ ጨካኝ መሆንም እየተጨነቀ ወደ ጆርጅ ጋም አምርቶ ስለ ጉዳዩም ያወራዋል። ጆርጅ ግን አሁን ህይወት እንዲሆናለችም ቻለውን በሚል ተከተለኝም ብሎት በየጊዜው የሚያጥረው አጥሩንም ወዳለበትም ቦታም ወስደውት እያጠረውም ታዲያ በየቀኑ የሚመጡትን የቁም ሬሶች ዞምቢዎችን ወንድ ልጄ ሰዓትም እየወረደም ይገላችኋል። አብረን ሆነን ደግሞ በሳምንት አንድ ቀን ሬሶቹንም እናጸዳለንም። በዚህ መልኩም እዚህ ቦታ እየኖርን በህይወትም እንቆያለን እያለም ይነግረዋል። በሌላ በኩል አሊሲያና ኒክም ቤት ውስጥ እየተዘዋወሩም ሳለ ልማደኛው ኒክም ለሱሱ የሚወስደውን drug ም ሲፈልግ የጆርጅ ቢሮ ውስጥም በልዑል ውስጥ የተደበቀም እሱ የሚያውቀው ከፍተኛና አደገኛ መድኃኒትም በላስቲክ ተጠቅልሎም ተመልክቶ ያንን እንዳየም ተደናግጦ ሴቷ ሕፃንም ስትደርስበትም ምንም መልስ ሳይሰጣት በፍጥነት ከክፍሉ ማስወጥቷትም ይወጣል። በሌላ በኩል ቪክተርም በመከታተያውም ላይ ሲከተሏቸው የነበረውም ጀልባም አሁን ላይ ቦታውን ለቆም እንደሄደም አይቶ በፍጥነት መንቀሳቀስ አለብንም እያለም ሲናገር ማዲሰንም ወደ ጆርጅ ሚስት ሜሊሳም ጋር አምርታ ስራም እያገዘቻት ትላንት ማታ ላይ በቤታቸው ውስጥም ስለበራው መብራትም እያነሳችባት መብራቱን ማን ያበራው እያለችም ስታወጣጣት ሜሊሳም ከርቀት የእናንተን ጀልባ በተለይ አንቺን ሳይሽ ነው እኔ ነኝ ያበራሁት፣ ይህንንም ያደረግኩት ልጆቼ እድል ካገኙም በሚል ነው። የኔ ባለቤትን እወዷለሁ፣ ግን እዚህ ቦታ ላይ እንዳለ ሙሉ ከነ ቤተሰቦቹ ቢሞትም ይመርጣል። ምንም አይነት ነገር ለልጆቹ እድል መስጠትም አይፈልግም። እኔ ደግሞ ከባድ በሽታም አለብኝ፣ በቅርቡም ልሞትም እችላለሁ። ልጆቼም እዚህ እንዳሉ እድላቸውን ሳይሞክሩም እንዲሞቱም አልፈልግም በማለት ሁለቱን ህፃናት ልጆቼንም ይዛችሁልኝ ሂዱም እንድትሄዱም እፈልጋለሁም ትላታለች። በለው ማዲሰንም ይሄ እንደሰማች ወደ ትራቪስ ጋም አምርታ ከሜሊሳ የሰማችውን ሁላ ነግራው ልጆቿን ልንረዳቸው ይገባል፣ እዚህ ከቆዩ መሞታቸውም ስለማይቀር የእናትየው ምኞት እናሳካ ብትለውም ትራቪስ ግን እየተደናገጠ የሰው ልጅ ዝም ብሎ ማንጠልጥሎ መሄድም ከባድ እንደሆነ እሺ ቢያንስ ግን አባታቸው ጆርጅም ሳያቅ አናድርገው እሱን አስቀድሜ ላናግረውም ይላታል። እንግዲህ እንዲህ እንዲህ እያለን እኛም የዚህኛው ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ተጠራጣሪው ዳንኤልም ልክ ቪክተር ከጀልባውም እንደወረደለት በማንም ሳይታይ ጀልባ ውስጥ ያለውን የቪክተር ካዝናንም ከፍቶ ውስጡንም ሲበረበር በሚገርም መልኩ ጠመንጃም እያገኘም እየተገረመ የተለያዩ ካርታዎችንም አግኝቶ በይበልጥ ደግሞ የሜክሲኮን ካርታንም ሲያይ ይበልጥ ጥርጣሬውም ይጨምራል። ወዮ ቪክተር ሆዬም ስራውና ተልእኮ ምንድን ነው? እንደፈራነው በድብቅ ቪክተርም ስልክ እያወራ አሁን ማንም እየተከተላቸው እንዳልሆነ ዛሬ ማታም እንደሚደርስም ሲናገር እንሰማዋለን። በለው ኒክም እነ ትራቪስ ጋም አምርቶ የጆርጅ ቢሮ ውስጥም ስላገኘው drug ም እየነገራቸው ያንን drug አውቋለው፣ ከፍተኛ መርዝ ያለው መድኃኒት ነው። ይህ ሰውዬ ምን እንዳሰበ አይታወቅም።
ግን ቤተሰቡን ጉድ ሊያደርግ ነውም ሲላቸው እነሱም በፍጥነትና በድንጋጤ ወደ ሜሊሳም ጋር አምርተው ልጆቿን እንደሚወስዱላትም ተናግረው ሜሊሳም በደስታ የልጆቿን ሻንጣዎችም አዘገጃጅታ ስለ ልጆቿን ባህሪም እየነገረቻቸውም ሳለች እዛውም አባትየው ጆርጅም ደርሶ ምን እየተካሄደ እንዳለ ግራ ተጋብቶም ይጠይቃል። ሚስቱ ሜሊሳም ለልጆቻችን ቢያንስ እድል እንስጣቸው እያለችም እየተናገረችም ልታረጋጋው ትሞክራለች። እሱም በዚህ እየተበሳጨ እዛውም ወንድ ልጃቸው ሃሪም ደርሶ እህቱ ደህና እንዳልሆነችም ተናግሮ ሁሉም በድንጋጤ ወደ ላይም ሲወጡ ሕፃኗ ያንን መርዝ ኪኒንም ውጣም ነበርና ሞታም እናቷ ተንደርድራም ስታቅፋት ወደ ዞምቢነትም ተቀይራም ትነክሳታለች። በለው እነ ትራቪስም ይህን ሲያዩ በድንጋጤ ቦታውን ለቀውም ሲወጡ ጆርጅም ታዲያ ቤተሰቡ እንዳለ ወደ ዞምቢነት ተቀይሮ ቢመለከትም ወንድ ልጁን ሃሪን ይዛችሁት ሂዱም በማለት እሱም ከሚስቱና ልጁ ጋር እዛው ክፍሉም ይቀራል። በስተመጨረሻም ትዕይንቶቹ ላይ እነ ማዲሰንም ትንሹ ሃሪንም ይዘው እየተሯሯጡ ወደ አቢጌልም አመርተው ደርሰው ቦታውን ለቀው ሊሄድ ቢሉም ቪክተር ሆዬ ሰው አንጨምርም፣ ልጁን ወዳመጣችሁበት መልሱ እያለ እየተጨቃጨቀም ሳለ ሰዓትም ጠበንጃውን እንደያዘም ደርሶ ሃሪን መልሱም በማለት እያስፈራራ አባትክ ነው ይዘነው እንድንሄድ የነገረን፣ ቤት ላይ ችግር ተፈጥሯል፣ አንተም ከኛ ጋር ብትመጣ የተሻለ ነው ቢሉትም በጭራሽ በማለት ሃሪን ተቀብሏቸው ወደ ቤትም ሲመለስ ወደ ዞምቢነት የተቀየረችው እናቱንም አይቷት እየተደናገጠ የትንሹን ሃሪን ፊትም አዙሮ የገዛ እናቱን ተኩሶም ይገላታል። ያንንም እነ ትራቪስ እያዘኑም እየተመለከቱ ትተዋቸውም ይሄዳሉ። ወይ ጉድ! በቀጣይ ክፍልስ ይህ ነገር እየባሰም መጥቷል። ማን ይሞት ይሆን? የቪክተርስ ነገር ምንድን ነው ሚስጥሩ? እኛም ለማወቅ ጓግተናል። በቀጣይም አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል 1ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።